ሰላም ጤና ይስጥልኝ። እንዴት ናችሁ? የእንድሽ ቲዩብ ቤተሰቦች በሙሉ ሁላችሁንም ሰላም ብያለሁኝ። ለቻናል አዲስ የሆናችሁ ሰዎች subscribe፣ share፣ like ማድረጋችሁን እንዳትረሱ። ያው የእሷ የእኛ ማበረታቻ ስለሆነች ማለት ነው። ለማንኛውም ብዙ ጊዜ በስደት ላይ አብዛኛውን ጊዜ የምንመለከተው እንደዚህ በረሃ ላይ ምናምን እንደዚህ ያሉ ስቃዮችን ምናምን ከበረሃ ድንበር ከሚያሸጋግሩ ሰዎች ጋር ያሉትን ቪዲዮዎችን የተለያየ ጊዜ ተመልክቻለሁኝ እና ዛሬ ትንሽ ያስገረመኝ የሆነ ቪዲዮ እስቲ አብራችሁኝ እሱን ተመልከቱት። ይሄ ቪዲዮ ብዙ እንትን ላይ ነው፣ በባህር ላይ cross እያደረጉ እንግዲህ ከአንዱ ሀገር ስደተኞች ናቸው፣ ያው በጀልባ ላይ ሆነው እየተሻገሩ ከፖሊስ ጋር ያለውን እዛ ጋር እንትን ነው፣ ምንድን ነው የሚባለው፣ አባሮሽ like ፖሊስ እያሳደዳቸው እነሱ ለመያዝ የባህር ላይ ሩጫ፣ እንግዲህ ያው የባህር ሩጫ በሉት፣ እንትን ላይ በረሃ ላይ እየተሯሯጡ አንዱ ካፈሩ ምናምን ከድንጋይ ምናምን እየተደባበቁ ይሄዳሉ። እዚህ ጋር ደግሞ ባህር ላይ ነው። መቼም ያው እየሾለኩ ወደ ባህር ላይ መውደቅ ምናምን እንትን የለም። በእርግጥ ያው መርከቧ ወይም ጀልባዋ እዛ ጋር ከተገለበጠች ወይም የሆነ አደጋ ካለ ሌሎች ነገሮች ይከተላሉ። ይሄ ግን ፖሊሶች እዛ ጋር የሚያደርጉት የሆነ አስገራሚ ትዕይንት ነው። በቃ ከእነሱ ጋር የሚያደርጉት ግብግብ፣ እነሱን ለመያዝ የሚጠቀሙት ዘዴ ብቻ እስቲ ቪዲዮን አብራችሁኝ ተመልከቱና እናንተም በቪዲዮ ዘና በሉበት። በነገራችን ላይ በስደት ላይ ያሉትን እንደዚህ ከሀገር ሀገር የሚያቆራርጡ ሰዎች ምን አይነት ፈተና፣ ምን አይነት challenging እዛ ጋር እንደሚያሳልፉ በእንደነዚህ አይነት ቪዲዮዎች ትንሽ ግንዛቤ መያዝ ይቻላል። ከዛ ባሻገር ደግሞ እንግዲህ ወደ መጨረሻ ላይ አንድ እንዲህ ከተማዋን እምስ ያደረጋት ከላይ እስከታች ፖሊስ አይቀረው፣ ጋዜጠኛ አይቀረው፣ መንገደኛ አይቀረው፣ ብቻ ከተማዋን በአንድ እግሯ ያቆማት አንድ የሆነ እንስሳ አለ። ያው ታውቁታላችሁ። በእርግጥ ይሄንን ግን እንደዚህ አሻፈረኝ ብሎ ለፖሊስም ለምንም አስቸግሮ ከተማዋን እንደ ትርኢት ነው፣ ትዕይንት ነው። የጋዜጠኛ ማዕት ተሰብስቦ እዛ ጋር ሲቀርጽ ነበር እና እስቲ የተመለከትኩትን ቪዲዮ አብራችሁኝ ቆዩና እናንተም ደስ የሚል ጊዜ አሳልፉ። መልካም ቆይታ።
Oh, asseyez-vous.
እንግዲህ አያችሁት፣ እነሱ ከፊት እየሄዱ ከኋላ ፖሊሱ በገመድ እንግዲህ ጀልባዋ ላይ ሞተሩን ለመጥለፍ መሰለኝ የሚያደርገው ትግል። ሞተሩ ላይ ገመዱን አድርጎ ለመጥለፍ መሰለኝ እንደ በሬ ነው እንዲህ እያሽከረከረ እየወረወረባቸው ያለውና። ተመልከቱ እንግዲህ ድንበር ባህር እያቋረጡ ነው። እነሱም ያው አልቆም ብለዋል። ታዩታላችሁ ሲወረውሩ። ገራሚ ትዕይንት ነው። እንግዲህ ይሄ በቀላሉ ባህር ላይ ሁለት ናቸው የፖሊስ
لا إله إلا الله. لا إله إلا الله، لا إله إلا الله.
አልሆነለትም። ደጋግሞ ደጋግሞ ይወረውራል፣ ግን ሊሆንለት አልቻለም። ጠልፎ ሊያቆማቸው አልቻለም። አልተሳካለትም። እነሱም መንገዳቸውን ቀጥሏል። ሌባና ፖሊስ ማለት እንደዚህ ነው።
ልክ ሲወረውር ገና እነሱ ገመዱን ወደ ይፈቱበታል፣ ቶሎ ብሎ ይጥሉታል። ስደት ህይወት ይኸውላችሁ እንግዲህ እንደዚህ አይነት መከራ፣ ብዙ መከራ ነው የሚታየው። በጣም ነው የሚያሳዝነው።
لا إله إلا الله. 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 لا إله إلا الله.
በቃ ምንም ሊሆንለት አይቻልም። ምን አለ ቢተዋቸው ይሻላል። መቼም እነዚህ ሰዎች ከአንዴም አስሬ ነው የሞከረው፣ አንዱም ሊሳካለት አልቻለም። በቃ ዕጣ ክፍላቸው እንግዲህ መሻገር ነው ማለት ነው።
لا إله إلا الله. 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 لا إله إلا الله.
በጣም ይገርማል። እንግዲህ ሁላችሁ እንዲህ እንዲህ አይነቱን የተለያየ ፈተና መከራ እያለፉ ነው ከድንበር ድንበር በባህርና በበረሃ ላይ እንደዛ የሚያቋርጡት። ለማንኛውም እንግዲህ ይሄ ያው አንዱ የእኛም ስደተኛ እህት ወንድሞቻችን የሚያጋጥማቸው ችግር አንዱ አካል ነው። ይሄ በብዙ የተለመደ ነው። ግን በጣም ገርሞኛል የነበረው ትዕይንት። በነገራችን ላይ ቀጣይ ላይ ያገኘሁትኝን ትንሽ ፈታ ዘና የሚያደርጋችሁን አንድ የሆነች ቪዲዮ ልጋብዛችሁና ይሄ ቪዲዮ ትንሽ የሚያስገርመው እንዳለ በአንድ እግር አስቆሟቸዋል። ፖሊስ ሁሉ ተሰብስቦ ሊያስቆሙት ሊያግቱት አልቻሉም። እንዲሁም ደግሞ ጋዜጠኞች በአግራሞት እንዳለ ተሰብስበው ነበረ። ነገር ግን ለጋዜጠኞቹም አልተመለሰም። በቃ ብቻ ግን ከተማዋን ሽብር በሽብር አድርጓት ያለፈ አመፀኛ፣ ከቁጥጥር ውጪ የሆነ እንስሳ ምንድነው? እስቲ በቪዲዮን እየተመለከታችሁ ፈታ ዘና በሉበት። እሱም ሰዎችን ለማጥቃት በሚያደርጋቸው ነገሮችን የሚሆነው ነገሮች ትንሽ ዘና ያደርጋሉና አብራችሁኝ ቆዩ። እስቲ ተመልከቱ። ይሄ እንግዲህ የፖሊስ አባሎች ናቸው። ሰው ሁሉ ተንጠልጥሏል። ተመልከቱት። ግማሹ ፖል ላይ፣ ዛፍ ላይ። ለያዥ ለገላጋይ ነው የቸገረው። ጋዜጠኛ ነው እንግዲህ ተመልከቱት። ታንከር ላይ ሆነው እንደ ትዕይንት በቃ ምድረ ፖሊስ ተመልከቱት። የጋዜጠኛ ማዕት ተሰበሰበ። አይ የኔ ጌታ፣ ውይ እንደ በግ ሊያባብለው ክፉኛ ሰርጥጦታ ነው። የቤት እንስሳ መሰለው እንዴ? ጣቱን እንዲህ እያደረገ ቀረበ እኮ። ዩኒቨርሲቲ በር ላይ ደግሞ ደረሰ።
ተመልከቱ፣ የጋዜጠኛ ማዕት። ፖሊስ መጣ፣ ጋዜጠኛ መጣ፣ مافي فايدة። ጠጭ። ካሜራ ደህና ሰንብት። ወይኔ ቅድም የተመታው ሰውዬ አያችሁት? ደም በደም ሆኗል እግሩ። ለማንኛውም መልካም ቀን ይሁንላችሁ። ዛሬ ያው ፈታ ዘና ለማለት ያህል ነው ይችን ያቀረብኩላችሁ። እወዳችኋለሁ፣ አከብራችኋለሁ። ሰላም ዋሉ።